Plug-in hybrid electric vehicle እና hybrid electric vehicle። እንደሚታወቀው የኤሌክትሪክ መኪና በሶስት ይከፈላል። BEV፣ HEV እና PHEV። Battery electric vehicle፣ hybrid electric vehicle እና plug-in hybrid electric vehicle። PHEV እንደ አጠቃላይ ስንመለከተው ልክ እንደ ኤሌክትሪክ መኪና ሆኖ የነዳጅ backup ያለው መኪና ነው። HEV ግን የኤሌክትሪክ እርዳታ ያለው የነዳጅ መኪና ነው። ወይንም የነዳጅ መኪና ሆኖ somehow የኤሌክትሪክ support ያለው መኪና ነው ማለት ነው። በእኔ ግምት ወደፊት PHEV ገበያውን በደንብ ይይዘዋል ብዬ አስባለሁ። ምክንያቱም በጣም ተፈላጊ መኪና የሚሆን ይመስለኛል። የሁሉንም ባህሪ የያዘ ነው። የኤሌክትሪክ መኪና feature ን ይዟል። የ hybrid ኤሌክትሪክ መኪና feature ን ይዟል። Even normal የምናውቃቸው traditional እነዚህ በነዳጅ የሚሰሩ መኪኖችን feature ይዟል። ስለዚህ ተመራጭ ይሆናል ብዬ አስባለሁ። ይሄ በጥናት ላይ ያነበብኩት ምናምን ሳይሆን ዝም ብዬ የራሴ ግምት ነው። PHEV መኪና በዓለም ላይ አሁን አለ፣ ግን ትንሽ ዋጋው ትንሽ ከፍ ይላል። ይሄ MSRP የሚባል አለ። ብዙ manufacturer ኦች product ኣቸውን ሲያወጡ የ manufacturer ኡን suggested retail price የሚያወጡበት ነው እና እዛ ላይ የ PHEV ን ዋጋ ሳየው ትንሽ ከፍ ይላል፣ ግን ጥቅሙ ከፍተኛ ነው። ምክንያቱም PHEV መኪና ነዳጅ ባይኖር አይደንቀውም ወይ ኤሌክትሪክ ባይኖር አይደንቀውም። ምናልባት ሊደንቀው የሚችለው ሁለቱም ከጠፉ ሊሆን ይችላል። ዝርዝሩን እንመልከት። Hi ተመልካቾቼ፣ እንደምን ሰነበታችሁ ተከታታዮቼ፣ እኔ ደሳለኝ ነኝ። ያው እንቀጥላለን። HEV የተለመደው የነዳጅ ሞተርን ከኤሌክትሪክ ሞተር እና አነስተኛ ባትሪ ጋራ በማጣመር ተሽከርካሪውን ለማንቀሳቀስ እና የተሻለ ነዳጅ ቁጠባን ለማሳካት በጋራ ይሰራል። መኪናው ፍጥነቱን በሚቀንስበት ጊዜና በሚቆምበት ጊዜ ባትሪውን ለመሙላት ኃይሉን ይጠቀማል። በዝርዝር ስናየው የኃይል ምንጩ ለ HEV መኪና primarily power source ኡ የ gasoline engine ኑ ነው፣ ሞተር ወይንም ደግሞ የነዳጅ ሞተሩ ነው። የኤሌክትሪክ ሞተሩ ለመኪናው ተጨማሪ ኃይል ይሰጠዋል እና በጣም ለጥቂት ኪሎ ሜትር like ከ1 እስከ 3 ኪሎ ሜትር በራሱ እንዲሽከረከር ያደርገዋል። በዚህ ጊዜ ካከማቸው ባትሪው ካከማቸው ኤሌክትሪክ የኤሌክትሪክ ሞተሩን power እንዲያገኝ ያደርጋል ማለት ነው። HEV መኪና ከቆመበት ሲነሳ take over የሚያደርገው የኤሌክትሪክ ሞተሩ ነው፣ በዝቅተኛ ፍጥነት ማለት ነው። ይህ የነዳጅ ፍጆታን ይቀንሳል። መኪናው accelerate ሲያደርግ የኤሌክትሪክ ሞተሩን የነዳጅ ሞተሩን ይረከባል። የነዳጅ ሞተሩ ይረከበዋል፣ የኤሌክትሪክ ሞተሩን ማለት ነው። ፍጥነቱን እየጨመረ በሄደ ጊዜ ከዛ በኋላ ነዳጅ ሞተሩ ሙሉ በሙሉ ይሰራል ማለት ነው። መኪናው ፍሬን ሲይዝ የኤሌክትሪክ ሞተሩ እንደ ጀነሬተር act በማድረግ ባትሪውን charge ያደርገዋል ወይንም charge ለማድረግ ይጠቀምበታል። እንዲሁም መኪናው ሲቆም እንደ ትራፊክ መብራት ላይ ማለት ነው engine shut off ያደርጋል። ይህም የነዳጅ ቁጠባን ያበረታታል ማለት ነው። ሌላው የ HEV መኪኖች ሁለቱንም የነዳጅና የኤሌክትሪክ ሞተር በመጠቀም ከተለመዱት የጋዝ መኪኖች እጅግ የተሻለ የነዳጅ ፍጆታን ይጠቀማሉ ማለት ነው። ቀጥሎ ደግሞ የምናየው PHEV ነው። ይሄ plug-in hybrid electric vehicle የኤሌክትሪክ ሞተር እና የቤንዚን ወይም የናፍጣ ሞተርን ከትልቅ ባትሪ ጋር በማዋሃድ የያዘ ነው። ባትሪው ከ HEV በተለየ ከ wall outlet charge ይደረጋል። የ hybrid electric vehicle ኦች ከውጪ charge አይደረጉ፣ እዛው ነው automatically charge የሚያደርገው። እነዚህ መኪኖች ትንሽ ለማይባል ርቀት በኤሌክትሪክ ብቻ እንዲሰሩ አቅም አላቸው። እነዚህ plug-in hybrid electric vehicle ኦች ከ hybrid electric vehicle በተሻለ ማለት ነው። ለረጅም ጉዞ በኤሌክትሪክ እና በቤንዚን ኃይል በመጠቀም ወደ hybrid mode ይቀይራሉ። መኪናው በባትሪው fully charge አድርገን ነው እየነዳ ነው ካለን መጨረሻ ላይ ባትሪው እየቀነሰ ወይም እየተሟጠጠ በሄደ ጊዜ automatically ወደ hybrid ነው የሚቀየረው። ራሱ ልክ hybrid መኪና የሚሰራውን በነዳጁን እየተጠቀመ እንደ አስፈላጊነቱ ሞተሩንም በጥቂቱ እየተጠቀመበት ባትሪውን ይሄዳል ማለት ነው። ኤሌክትሪክ power ኡ በዝርዝር ስናየው ባለ ሁለት የኃይል ምንጭ ናቸው PHEV መኪኖች።
እነዚህ plug-in hybrid electric vehicles ሁለት የኃይል ምንጭ ነው ያላቸው። ሁለት አይነት የኤሌክትሪክ ሞተር እና የነዳጅ ሞተር አላቸው። ባጭሩ ሙሉ በሙሉ ባትሪያቸው ሲሞላ በኤሌክትሪክ mode እስከ 80 plus ኪሎ ሜትር ሊሰሩ ይችላሉ። ባትሪው ሲሟጠጥ የቤንዚኑ ሞተር automatically ይነሳል። ከዛም ተሽከርካሪው HEV mode ይገባል። ቅድም እንዳልነው ይገባና እንደ አስፈላጊነቱ በኤሌክትሪክ እና በቤንዚን ኃይል መካከል ይቀያይራል ማለት ነው። PHEV ዎች ወይም plug-in hybrid electric vehicles ባትሪው ተሟጦ mode ኣቸውን ሲቀይሩ እንደ HEV መኪኖች ባትሪያቸውን regenerate ያደርጋሉ። መኪናው ፍጥነቱን በሚቀንስበት ጊዜና ፍሬን በሚይዝበት ጊዜ በአጠቃላይ PHEV መኪኖች በቤንዚን ላይ ያለውን ጥገኝነት ይቀንሳሉ ማለት ነው። ስለዚህ አማራጭ ያላቸው ባለ ሁለት ሞተር መኪኖች ናቸው። እንደ ኤሌክትሪክ መኪናም ያገለግሉናል፣ እንደ ነዳጅ በነዳጅ እንደሚሰራ መኪናም ያገለግሉናል። እንደ hybrid መኪናም ሆነው መስራት ይችላሉ ማለት ነው ባትሪያቸው ሲዳከም። ይህን ይመስላል PHEV። ወደሚቀጥል ሁለቱን መኪኖች በባህሪ ስናያቸው ወይንም ሶስቱንም electric vehicle BEV የሚባለውንም ጨምሮ charging no plug-in charging የ hybrid electric vehicles፣ PHEV ግን ከውጭ charge ይደረጋሉ። Electric only driving very limited ነው የ hybrid electric vehicle። ቅድም እንዳልኳችሁ ከ1 እስከ 3 ኪሎ ሜትር ድረስ ነው፣ maximum 3 ኪሎ ሜትር ነው ሊሄድ የሚችለው። Very limited ነው። Can drive fully electric charge ከተደረገ PHEV ግን እንደነገርኳችሁ እስከ 80 plus ኪሎ ሜትር ድረስ ሊሄድ ይችላል። ከዛ automatically ወደ እንትን ይቀይርልን ወደ ነዳጅ። ከተማ ውስጥ በምንጠቀምበት ጊዜ maybe ምንም ነዳጅ መጠቀም ላያስፈልገን ይችላል። ምክንያቱም ከዛ በላይ ማንሄድ ከሆነ በቀን ሁልጊዜ በኤሌክትሪክ ብቻ መጠቀም መገልገል እንችላለን። PHEV ባትሪ size ኣቸው የ HEV ትንሽ ነው፣ የ PHEV ግን larger ነው። ያው የኤሌክትሪክ vehicle ግን በጣም ትልቅ ነው የባትሪ size ኣቸው። Fuel saving moderate ነው የ HEV መኪና። የ PHEV ግን plug-in hybrid electric vehicles ግን high ነው። ምክንያቱም እንደውም ባትሪ ብቻ ከተጠቀምን በጣም በጣም high ነው ነዳጅ የመቆጠብ እንትኑ። እንደነገርኳችሁ ባትሪውን ተጠቅሞ በኋላ ወደ HEV mode ሲቀይር መኪናው ልክ እንደ HEV mode ይሆናል። ያኔ moderate ሊሆን ይችላል። ሌላው gasoline engine ነው። Electric vehicle ኦች ያው የላቸውም። HEV አለው፣ PHEV አለው። ሌላው plug-in charging ነው። ያው BEV መኪኖች ያው charge ተደርገው ነው የሚያገለግሉት። Hybrid electric vehicles ግን ያው charge አይደረጉም። ከ wall outlet ከኤልፓ ወይ ምናምን charge አናረጋቸውም፣ ወይንም ደግሞ የሆነ charging station ሄደን። PHEV ግን charge ይደረጋል። ሌላው electric range ነው። የ BEV መኪኖች ከ500 plus ኪሎ ሜትር ድረስ ሊሄዱ ይችላሉ። ከዛ በታችም የሚሄዱ አሉ። ሁሉም እንደዛ ናቸው ማለት ሳይሆን የ HEV መኪኖች ግን ከ1 እስከ 3 ኪሎ ሜትር ነው ሊሄዱ የሚችሉት electric range ኣቸው፣ በኤሌክትሪክ power ብቻ ተጠቅመው የሚሄዱት ማለት ነው። የ PHEV ግን ከ20 እስከ 80፣ fully charge ከተደረገ ከ80 plus ኪሎ ሜትር ድረስ ይሄዳል። Fuel type ኣቸው ያው የ BEV electricity only ነው። የ HEV ግን ጋዝ እና ኤሌክትሪክ ነው የሚጠቀመው። Electric assist ነው ልንለው የምንችለው፣ ማለት በጣም ትንሽ ኪሎ ሜትር ስለሆነ የሚሄደው። PHEV ግን electric plus ጋዝ ይጠቀማል ማለት ነው። የሁለቱንም ሞተር ባለቤት ነው PHEV መኪና። Emission አንጻር፣ ከብክለት አንጻር ስናየው BEV 0 ነው፣ HEV reduced ነው። ከዛ PHEV ግን በጣም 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 ዝቅተኛ ነው ነው የምንለው። ቅድም እንደነገርኳችሁ ባትሪ ብቻ ሲጠቀምና ከነዳጅ ሲጠቀም ባለው ሁኔታ ምክንያት ማለት ነው። በመጨረሻ የምናየው የ PHEV ይሁን የ HEV መኪኖች ባትሪያቸው ሙሉ በሙሉ ቢሞትስ የሚለው ነው። በ PHEV መኪና ባትሪው ባይሰራ በቤንዚን ወይም በናፍጣ ሞተር ሊሰራ ይችላል። ምክንያቱም ሁለቱንም የቤንዚን ሞተር እና ቅድም እንደተናገርኩት የኤሌክትሪክ ሞተር የተጫነ መኪና ነው ስለሚጠቀም ማለት ነው። ሞተሩ ባትሪው ሲሟጠጥ ወይንም ሲበላሽ የነዳጅ ሞተሩ ስራውን ይረከባል። ያው ቅድም እንዳልኳችሁ ወደ HEV mode ይቀየራል። ነዳጅ ቆጣቢነቱን ሊቀንስ ይችላል። ሌላው HEV ነው። የ HEV መኪኖች ከፍተኛ ቮልቴጅ ባትሪያቸው ሙሉ በሙሉ ቢሞት የቤንዚኑ ሞተር አሁንም ሊሰራ ይችላል። ነገር ግን HEV ላይ የመኪናው performance ላይ ከፍተኛ ከፍተኛ ተጽዕኖ ያመጣል የባትሪው አለመስራት እና አንዳንድ feature ኦቹም ላይሰሩ ይችላሉ።
ይህን ይመስላል ለዛሬ። ተከታታዮቼ አመሰግናለሁ። Subscribe አድርጉ፣ ደውሏንም ጠቅ ማድረግ አትርሱ። ቻው፣ bye bye።